እወድሃለሁ እኮ ነው ያልኩህ። በየቀኑ ስለአንተ ነው የማስበው፣ የአንተን ቪዲዮዎችን ነው የማየው። በቃ ከጭንቅላቴ ላወጣ አልቻልኩም።
እኔ ከዚህ በኋላ ማፍቀር የምችል ሰው አይነት አይደለም።
እሺ አንተ ለምን ለመረዳት አትሞክርም?
ምን እንድረዳሽ ነው?
እኔ እወድሃለሁ ነው ያልኩህ። አንተ ለምን ለመረዳት አትሞክርም?
በእናትሽ ልቅርብሽ። መጎዳትን ብቻ ነው የምታተርፊው። እሺ ሱመያ፣ አታውቂም ውስጥ የሚፈጠጥሽኝ እኮ ሱመያ።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ።
ሰላም የአሚር ቤተሰቦች እንዴት ናችሁ? ሐማዳ ነኝ። ያው ለምታውቁኝ ታውቁኛላችሁ፣ ለማታውቁኝ እንተዋወቅ። እንዴት ናችሁ? ሁሉ ሰላም? እንደምታስታውሱት ባለፈው እስኪ ይህንን ቪዲዮ አይታችሁታል መሰለኝ አይደል?
እወድሃለሁ። አሁን ይቅርታ ቀረጻ ላይ ስለሆንኩ።
አይሆንም አሚር፣ አንዴ ላውራክ። አሚር በቃ እኔ ላውራክ እፈልጋለሁ። አንዴ አውራኝ፣ አንዴ ላውራክ።
ምንድን ነው የማወራሽ?
በቃ እወድሃለሁ። እዚህ ጋር
ይህንን ቪዲዮ እኔ ካየሁት በኋላ በጣም ነው የተሰማኝና አሚር ምን ልበላችሁ የመለሰው ምላሽ ልክ አልነበረም እና የግድ ይህንን ነገር መፍትሄ ማግኘት መቻል አለበት ብዬ አሰብኩኝና ከኢክራም ጋር ተደዋውለናል። ካያችሁት ኢክራም ተከትላት ሄዳ ነበርና ስልኳን አግኝቼ ላናግራት ሞክሬ ነበር ልጅቷን። ከልጅቷ ጋር አውርቻለሁ። ምን መሰላችሁ አሚር እንዳያችሁት ቪዲዮ ላይ መጀመሪያ የፈለገችው ልጅቷን ስማኝ ነው፣ አዳምጠኝ፣ ሀሳቤን ልንገርህ። እሱ ግን ምንም chance ሊሰጣት አልቻለም። አሚርም ስናዋራው በጣም ተጸጥቷል። በዛ ሰዓት የነበረው reaction ያው ደንግጦ ነበር። እንደምታዩት ያስደነግጣል እንደዚህ አይነት ነገር happen ሲያደርግ። አሁን ልጅቷን ደውዬላታለሁ፣ ቀጥሬያታለሁ። እዚህም ትመጣለች፣ አሚርም ይመጣል። አሚር ግን እሷ እንደምትመጣ አያውቅም። ስለዚህ አሚር just ቪዲዮ እንሰራለን፣ vlog ምናምን ነገር እንሰራለን ብዬዋለሁ። እንገናኛለን። ምን እንደሚፈጠር እናያለን። እንግዲህ መታ ምን እንደሚያደርግ እስኪ ይደበድበኛል። ቢሞክርም አይደርስም። ያው እዚች ጋር ቢደርስ ነው ታውቃለህ። እኔ ያው አሚር እየመጣ ነው። ከዛ በኋላ እናያለን። Guys ያው አሚር ደውዬለት ደርሻለሁ ብሎኛል። አይ ጨንቆኛል በጣም ግን ያው የሚፈጠር እንየው። በጣም ነው የሚጨንቀው። እዴ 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 ፋፋ
ሀቢቢ
እንዴት ነህ ማን?
እንዴት ነህ?
እንዴት ነህ? ጠፍተሃል አንተ ልጅ።
አንተ leg ሰርቼ ማለት ነው።
እሺ።
ወላሂ ስትራፖ በስትራፖ እንዲህ እንዲህ መቀመጥ አልችልም።
ተወጣጥረሃል። ቲሸርቱን ታጠበዋለህ። እንዴት ነህ? አማን ነው?
Vlog
አንተ አዎ vlog እንጀምር ብዬ ሰላም በላቸው።
What's up my people እንደምን አላችሁ? ወይኔ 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 ሀማዳ ወላሂ ከባዱ ነገር እንደሆነ ታውቃላችሁ ከስፖርት አንድ ስትራፖ፣ ሁለት ደግሞ በጣም ብዙ ስለምንበላ ሽንት ቤት።
እውነት ነው። ሁለት ቀን ገብተህ በቃ chill motivational መሆን አሁን አለ።
እናንተ መስክሩ።
እኮ ቲሸርቱ ረዝሞ ስለሆነ አይታይም፣ ለዛ ነው እንጂ ሳያቸው ነበር። ስማ አንተ የባለፈው ቪዲዮ በጣም መነጋገሪያ ሆኗል።
ወይ
አንተ አይደብርም? በጣም ነው የደበረኝ። ልጅቷን አይ ልጅቷን ሴት ልጅ ናትና ይደብራል እንደዚህ ማድረግ። ዝም ብላ አታናግራትም ነበር? At least ሀሳቧ
ለሐቅ she caught me off guard የሆነ ምንም ባላሰብኩበት ሰዓት ነው መጣ እወድሃለሁ ስትል፣ ቆይ ታስበው አንድ ሴት ልጅ መንገድ ላይ መጣ እወድሃለሁ አናግረኝ አለች። In the middle of ቀረጻ፣ እንግዲህ እኔ ስራ ላይ ነበርኩኝ። ቀረጻ መሀል ላይ መጣ እወድሃለሁ ስትል በጣም ነው የምትደነግጠው። በጣም ግራ ነው የገባኝ። ምን ልበላት፣ አላስቀይማት። እኔ በዚህ ሰዓት እንኳን እናንተ ተመልካችም ያውቃል። በጣም
I know ልክ ነህ።
ተጎድቼ ነው ቁጭ ያልኩት።
ያስደነግጣል። ማስደንገጥ ግን ይሄ አላ ሴት ልጅ እንዲህ ደግሞ ማድረግ በጣም የሚደብር ነገር ነው እና audience ኡም comment ላይም እያየው ነበር እንዴት እንደዚህ ማለት አስቀይማት ነው ሄደው ኤክራም ሁላ ነው ተነስታ ተከትላት የሄደችው እና anyhow ብታገኛት ግን ምን ልትላት ትችላለህ? ዝም ብላ አሁን ድንገት መንገድ ላይ አግኝታት ቢሆን?
እኔ ለሀቅ አሙዳ ባግኛት በቃ እኔ አልሆንሽም ጭንቅላትሽ ውስጥ ከጭንቅላትሽ እኔን አስወጪ ነው የምላት። በቃ አልሆንሽም፣ ልጎዳሽ ነው እንጂ የምችለው አልሆንሽም።
ሳትረዳት ሀሳቧን
ምን መረዳት ያስፈልገዋል? እኔ አሁን ከዚህ በኋላ እኮ ጭንቅላቴ ባዶ ሆኗል እኮ ሀማታ። ምን ብቻ ልጅ ብትመጣ መጎዳት ነው እንጂ የምታተርፈው ምን የተለየ ነገር ነው? እኔ እንጃ።
ያው እኔ ግን ውስጤ ማለት ነው አግኝታት ብታወራ ደስ ይለኛል። እኔ ያው ችግር የለውም። ዛሬ ርዕሳችን ይሄ አይደለም፣ vlog ልንቀርጽ ነው የመጣ ነው። እንግዳም አለ አብረውን chill የሚያደርግ፣ involve የሚያደርግ፣ so ፈታ ነው ምና
እሺ ማን ነው ግን?
አልደረሰችም እንዴ እስካሁን?
ሴት ናት?
አይደለም ወይ? አልደረስሽም እንዴ? ይኸው አየሽ። አዎ ነይ።
እንዴ አማታ።
እንዴት ነሽ? ሰላም? አሚሮ።
እንግዳ ያልከኝ እሷን ነው ሀማታ?
እንግዳ እሷ ናት። እኔ ህዝቡ ነው የጠየቀኝ። በህዝቡ መሰረት አገናኛቸው ስላለኝ እቺ ልጅ የግድ ስሜቷን ማወቅ መቻል አለብን። ይገባል። እዚህ ጋር ደግሞ እንደ መቀስ ቁጭ አይደለም ተጋብቴ
ሀማታ።
መጣሁ። እሺ።
እንዴት ነሽ? አለን። በጣም ነው ያስደነገጠኝ። ሌላ እንግዳ ይመጣል ብሎኝ ነበር የጠራኝ። ምን እንደማወራ እኮ አላውቅም ሁላ።
ግን አሚር ለምን እንደማትረዳኝ?
መረዳት ማለት ምንድን ነው ሱመያ?
እወድሃለሁ እኮ ነው ያልኩህ። በየቀኑ ስለአንተ ነው የማስበው፣ የአንተን ቪዲዮዎችን ነው የማየው። በቃ ከጭንቅላቴ ላወጣ አልቻልኩም።
ያው ምን መሰለሽ ሱመያ፣ እኔ ባለፈው ስትመጪ በጣም እንደ ቀልድም ነበር የመሰለኝ። እውነቱን ንገረኝ ካልሽኝ ቀልድ ነበር የመሰለኝ። የሆነ ሰው ልኮሽ ወይ ኢክራም setup አድርጋ ወይ ሰሚራ ምናምን setup አድርገው ነበር የመሰለኝ። እኔ እኮ ያልገባኝ ነገር ምን እንድረዳሽ ነው?
ለምን ለመረዳት አትሞክርም? እኔ እወድሃለሁ ነው ያልኩህ። አንተ ለምን ለመረዳት አትሞክርም?
ተረድቼሽ ምን ምንድን ነው? ቆይ መጨረሻው ላይ ምንድን ነው እንዲፈጠር ነው የምትፈልጊው?
እወድሃለሁ ነው ያልኩህ እኮ። በቃ ከጭንቅላቴ ላወጣህ አልቻልኩም። ምን ላድርግ?
ምን መሰለሽ ሱመያ፣ ታውቂኛለሽ እኔን እሺ እንደምትዩ የኔን ቪዲዮዎች እኔን የምትከታተይ ከሆነ last relationship እንዴት end እንዳደረገ ታውቂያለሽ። እና ያን ሰው መውደድ ጤንነት ነው ብለሽ ታስቢያለሽ? እስቲ አስቢ እስቲ። እኔ ከአንዴም ስንት ጊዜ በሚዲያም ሆነ እንደዚህ በአካል ለሚያውቁኝ ሰዎች በጣም ብዙ ነገር ተናግሬያለሁ። አንደኛው ነገር ምንድነው? እኔ ከዚህ በኋላ ማፍቀር የምችል ሰው አይነት አይደለም።
እሺ አንድ
ምንድነው አንድ እድል ሱመያ ታስጨንቀኝ።
Please።
እኔ የዛን ጊዜም በጣም ይቅርታ እንደዛ አድርጌ አንቺን እንኳን መሄድ አልነበረብሽም። ለስራ ስለመጣሁኝ ራሴን አልነበረም። እንዴት እንደዚህ አይነት ነገር ይፈጠራል?
አልፏል፣ በቃ እሱ አልፏል። ግን አሁን ልትረዳኝ ሞክር። እወድሃለሁ ነው ያልኩህ። ሌላ ማለት በቃ ላወጣህ አልቻልኩም ከጭንቅላቴ። ሁሌ ነው ማየት የሚመስል አንተ ማስበው ሰው ምን ላድርግ? ትረዳኝ ለምን አትሞክርም?
እኔ ቆንጆ ነሽ፣ ወጣት ነሽ። ከኔ ጋር እንደዚህ አብረሽኝ ብትሆኚ ልታተርፊ የምትችይው መጎዳትን ብቻ ነው ብቻ። እኔ እዚህ ጋር ባዶ የሆንኩ ሰው ነኝ። ባዶ ነገር።
እኔ ሌላ አድርግ።
እንዴት አድርገሽ ነው ታደርጊኛለሽ? የተሰባበረን ሰው በፕላስተር እንኳን ብትለጥፊው ደህና የሚሆን ይመስልሻል?
ውስጡ ሊያፈስ ይችላል ውሃ ብትጨምሪበት እንጂ ደህና የሚሆን ይመስልሻል? እንደ ድሮ መልክ የሚመለስ ይመስልሻል? እኔ ውድም ብያለሁ። እኔ አንቺን ባለፈው እንደዛ በማድረጌ በጣም በጣም ደብሮኝ ለኢክራም እንኳን እየነገርኳት ነበር። ስልኳን ተቀብያታለሁ ስትለኝ እንዴት ብዬ ልደውል? Shame ም ያዘኝ። በቃ ለምን አንቋሽሽ?
አንተ ለምን ትደርቃለህ? ለምን ልትረዳኝ አትሞክርም?
እኔ ሁሉ ነገርሽ እኮ ሳይስበኝ ቀርቶ እኮ አለ። ግን በእናትሽ ልቅርብሽ፣ መጎዳትን ብቻ ነው የምታተርፊው። እሺ ሱመያ፣ አንቺ ልጅ ነሽ። ምን እያደረግሽ ነው ሱመያ? ሱሱ፣ ወይኔ ጉዴ! ሀማዳሽ ጥሎ ነው ሄደው። ሱመያ፣ ኧረ በአላህ እሺ፣ ቆይ ምንድን ነው የምትፈልጊው? እሺ ምን ላድርግልሽ? እሺ ጓደኛሽ ልሁን፣ ጓደኛሽ መሆን ይችላል።
በየቀኑ እያገኘሁ ጓደኛ ሁን። ለአንተ ያለኝ ፍቅር ይጨምራል እንጂ ይቀንሳል? እንዴት ነው የምታስበው?
ኧረ ወይኔ። እሺ ኧረ በአላህ ሴት ልጅ በእኔ ምክንያት ስታለቅስ በጣም ነው የሚያስጠላኝ። በእናትሽ በእናትሽ ሱመያ፣ በእናትሽ እንደዚህ አትሁኚ። እኔ የሚሰማኝን ስሜት ከሆነ አንቺ የተሰማሽ ያለው በጣም አዝናለሁ። በጣም ይቅርታ። ግን እንደዚህ ማድረግ እንደዚህ መሆን ላንቺ አይገባም። በአላህ እንደዚህ አትሁኚ በእናትሽ። ምን ላድርግሽ? ምን ልረዳሽ? ያ አላህ።
ጊዜ ስጠኝ።
ምን ጊዜ? የምን ጊዜ? ከዛስ?
Please አሚር፣ please በቃ። እንዲህ አላሳዝንህም?
አታውቂም ውስጥ የከተትሽኝ እኮ ሱመያ።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ።
ከዚህ በላይ ምንድን ነው የምትፈልጊው? በቃ at least ጓደኛሽ ልሁን፣ አጠገብሽ አልለይም። I promise። ሌላ ነገር ግን ልሆንሽ አልችልም። እባክሽን ተረጂኝ። እኔ ከዚህ በላይ እንዴት እንደሆን ነው የምትፈልጉት? ሱመያ በአላህ እሺ። እኔ ከዚህ በኋላ ጓደኛሽ እሆናለሁ፣ ከአጠገብሽ አልርቅም። ያ ከሆነ ፍላጎትሽ ምንም ማድረግ የምችል አይመስለኝም። እሺ አንቺ
በቃ
ውስጤ ላይ ያለውን ጠባሳ ብነግርሽ እንኳን ጓደኛሽ በላይ ምንም መሆን አልችልም። እሺ።
አይታችኋል። እኔ ምን የተፈጠረው አላየሁም። በመጣሁበት ጊዜ ሁሉ ተፈጥሯል። ምን ማድረግ እችላለሁ? እሺ መፍትሄ ካላችሁ ጻፉልኝ comment ላይ እስኪ አየዋለሁ።